ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ የካቲት 12 ቀን 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የኢትዮጵያና ሶማሊያ ቴክኒካዊ ድርድር በመጪው መጋቢት ወር እንደሚቀጥል መነገሩን፣ 50ኛው የየካቲት 11 በዓል የትግራይ ጊዜያዊ አስተዳደር አመራሮች ባልተገኙበት በመቀለ ከተማ መከበሩን፣ እንዲሁም ደግሞ በኢትዮጵያ ብቻ ይገኛል የሚባለው ዋልያ አይቤክስና በዩኔስኮ የተመዘገበው የካፋ ደን ላይ ስጋት ማንዣበቡ መገለጹን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። የኢትዮጵያና ሶማሊያ ቴክኒካዊ ድርድር በመጪው መጋቢት ወር እንደሚቀጥል ተነገረ። በቱርክ አንካራ ከተማ የኢትዮጵያ ውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስና የሶማሊያ ውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦመር የተሳተፉበት የመጀመሪያው ዙር ቴክኒካዊ ድርድር በትናንትናው ዕለት መጠናቀቁ ተገልጿል። በቱርክ በኩል በድርድሩ የተገኙት የኢትዮጵያና የሶማሊያ መሪዎች በታህሳስ ወር መጀመሪያ ፊት ለፊት ከመገናኘታቸው በፊት በአዲስ አበባና በሞቃዲሾ ተመላልሰው ውይይቱን ያመቻቹት የሀገሪቱ የውጭ ጉዳይ ሚኒስትር ሀካን ፊዳን መሆናቸው ተገልጿል። ትናንት በተጠናቀቀው ድርድር የቱርክ ውጭ ጉዳይ ሚኒስትሩ የሁለቱን ሀገራት ልዑካን ቡድን በተናጥልና በጋራ ማነጋገራቸውን መስሪያ ቤታቸው የገለጸ ሲሆን፣ በተደረጉ ውይይቶችም ከጊዜ ወደ ጊዜ ልዩነት በበረታበት ዓለም ውስጥ ቀጠናዊ ትብብር ወሳኝ ጠቀሜታዎች እንዳሉት በአጽንኦት መናገራቸውን የቱርክ ውጭ ጉዳይ መስሪያ ቤት አመልክቷል። ፊዳን በኢትዮጵያና በሶማሊያ መካከል የተጀመረው ድርድር የአፍሪካን ቀንድ መጻኢ ጊዜ ታሪካዊ እድል ይወክላል በማለት ፋይዳውን ገልጸዋል። በመጀመሪያ ዙር ቴክኒካዊ ድርድር ኢትዮጵያና ሶማሊያ ለአንካራ ቃል ኪዳን ዋነኛ ዓላማና መንፈስ ያላቸውን ቁርጠኝነት ማሳየታቸውን የቱርክ ውጭ ጉዳይ ሚኒስቴር ያወጣው መግለጫ ይጠቁማል። ልዑካኑ የአንካራ ቃል ኪዳንን ራዕይ እውን እንዲሆን ለማድረግና ለሁለቱ ሀገራት ጠቃሚ ለሆነ ዘላቂ ልማት መሰረት ለመጣል ተጨባጭ ስራ ማከናወን እንደጀመሩም በመግለጫው ሰፍሯል። የኢትዮጵያና ሶማሊያ የመጀመሪያ ዙር ቴክኒካዊ ድርድር ያስገኘው ውጤት በይፋ ባይገለጽም፣ ሁለቱ ሀገራት በተመሳሳይ መልኩ በቱርክ አመቻችነት የሚያደርጉት ቀጣይ ድርድር በመጪው መጋቢት ወር ለመቀጠል መስማማታቸው ተገልጿል። 50ኛው የየካቲት 11 በዓል የትግራይ ጊዜያዊ አስተዳደር አመራሮች ባልተገኙበት በመቀለ ከተማ ተከበረ። በትናንትናው ዕለት የህወሓት 50ኛ ዓመት የምስረታ ክብረ በዓል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የትግራይ ጊዜያዊ አስተዳደር አመራሮች ባልተገኙበት አክብሮ ውሏል። በተለያዩ ጉዳዮች ላይ ለወራት ለሁለት ተከፍሎ ሲወዛገብ የከረመው በሊቀመንበሩ ደብረጽዮን ገብረ ሚካኤልና በጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ የሚመሩት ቡድኖች ችግሮችን በውይይትና በዲሞክራሲያዊ መንገድ ለመፍታትና በዓሉን በጋራ ለማክበር እቅድ ይዘው የነበረ ቢሆንም ይህ ሳይሳካ ቀርቷል። የተደረገው ስምምነት መፍረሱን ያስታወቀው የጊዜያዊ አስተዳደሩ ጽሕፈት ቤት ይፋ ባደረገው መግለጫውም ባለፉት ሳምንታት በክልሉ የሃይማኖት አባቶች አሸማጋይነት ልዩነቶችን ወደ ጎን በማድረግ የካቲት 11 በዓልና የአፍሪካ ሕብረት የመሪዎች ጉባኤን በጋራ በመታደም አብሮ ለመስራት ከስምምነት ተደርሶ እንደነበር ገልጿል። መግለጫው አክሎም በአፍሪካ ሕብረት የመሪዎች ጉባኤ የፕሪቶሪያ ስምምነት ግምገማ ወቅት በጋራ ተገኝተው አቋማቸውን ማንጸባረቃቸውን በማስታወስም በዓሉን ለማክበር የተዋቀሩት የሁለቱ ቡድኖች ኮሚቴዎች በጋራ እንዲሰሩ ከስምምነት ተደርሶ እንደነበር ጠቁሞ ነገር ግን ይህ አለመሳካቱን አንስቷል። ለስምምነቱ መፍረስ ከራሱ ስልጣን ውጪ የሕዝብ ሰላምና ደህንነት ግድ የማይሰጠው ሲል የጠራውን ቡድን ተጠያቂ አድርጓል። በዚህም በዓሉን በጋራ ለማክበር የነበረው እቅድ በቡድኑ መሰናከሉንና በራሱ መንገድ በዓሉን ለማክበር መወሰኑን አስታውቋል። ይህንን ተከትሎም በመቀለ ከተማን ጨምሮ በተለያዩ አካባቢዎች 50ኛ ዓመት ምስረታ ሲዘከር የጊዜያዊ አስተዳደሩ ከፍተኛ አመራሮች በዝግጅቶቹ ላይ ሳይሳተፉ መቅረታቸው ታውቋል። የህወሓት ሊቀመንበር ዶክተር ደብረጽዮን፣ ምክትል ሊቀመንበሯ ፈትለወርቅ ገብረ እግዚአብሔርና ሌሎች ከፍተኛ አመራሮች ያሉበት የህወሓት ቡድን በመቀሌ ከተማ የተካሄዱትን በዓላት በብቸኝነት ሲያከብር በዓሉ ባለፉት ዓመታት ከነበሩት ክብረ በዓላት ተቀዛቅዞ ተከብሯል። በኢትዮጵያ ብቻ ይገኛል የሚባለው ዋልያ አይቤክስና በዩኔስኮ የተመዘገበው የካፋ ደን ላይ ስጋት ማንዣበቡ ተገለጸ። በዓለም አቀፉ የሳይንስና የባህል ተቋም ዩኔስኮ የተመዘገበውና በደቡብ ምዕራብ ኢትዮጵያ ክልል ውስጥ የሚገኘው የከፋ ጥብቅ ደንና የብዝሃ ሕይወት ደን በሰው ሰራሽና በተፈጥሮ ገፊ ምክንያቶች ፈተና ተጋርጦበታል ተብሏል። በክልሉ የደን አካባቢ ጥበቃና የአየር ንብረት ለውጥ ቢሮ ምክትልና የደን ዘርፍ ኃላፊ አቶ ለማ ገብረ ሚካኤል በከፋና በሸካ ዞኖች ውስጥ የሚገኙና በዩኔስኮ የተመዘገቡ ደኖች 10 ዓመት ማስቆጠራቸውን ተከትሎ በደን ይዞታ ጥበቃና አስተዳደራቸው ላይ የክለሳ ጥናት መደረጉን ነግረውኛል ሲል ዶይቼ ቬለ ዘግቧል። በጥናቱ የከተማ መስፋፋት እንደ ችግር የታየ ነገር ስለሆነ አሁን ከተማነትን ማስፋፋት እንደ ዕቅድ ተይዞ የሚሰራ ነገር ነው። እርሱም ቀድሞ በነበረው የደን ሀብት ላይ የሚያሳድረው ጫና እንዳለ ኃላፊው ገልጸዋል። ሁለተኛው የህዝብ ቁጥር እየጨመረ ሲመጣ ወጣቱ ለእርሻም ለመኖሪያ ቤትም ለተለያዩ አገልግሎት የሚውል ቦታ ይፈልጋል። ሰፋ ያለው አካባቢ የተያዘው በደን ስለሆነ ወደ ደን የመግባት አዝማሚያም ይታያል ማለታቸውን ዘገባው አክሏል። ደኑ ያጋጠመው ችግር ሊስተካከል የማይችልበት ሁኔታ ከተገኘ ከዩኔስኮ ሊሰረዝ የሚችልበት ሁኔታ መኖሩም ተገልጿል። የከፋ ጥብቅ ደን ህልውና ተጠብቆ እንዲዘልቅም የማህበረሰቡ ደንን የመንከባከብ ባህል እንዲጠናከር ማስቻል አንደኛው መፍትሄ መሆኑ ተጠቁሟል። ይህ በእንዲህ እንዳለ በኢትዮጵያ ውስጥ ብቻ እንደሚገኝ የሚነገርለት የአይቤክስ ዝርያ ዋሊያ በተደጋጋሚ በሚከሰቱ የጸጥታና ሌሎች ተፈጥሯዊ ችግሮች የተነሳ የህልውና አደጋ ውስጥ እንደሚገኝ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስታውቋል። ከሰው ሰራሽና ተፈጥሯዊ ችግሮች ጋር በተያያዘ ብርቅዬው የዱር እንስሳት ቁጥሩ በየጊዜው እየተመናመነ በአሁኑ ወቅት ጠቅላላ ህልውናው አደጋ ውስጥ መውደቁን ባለስልጣን መስሪያ ቤቱ ገልጿል። 88ኛው የየካቲት 12 የሰማዕታት መታሰቢያ በዓል በአዲስ አበባ እየተከበረ ነው። 88ኛው የየካቲት 12 የሰማዕታት መታሰቢያ በዓል በአዲስ አበባ 6 ኪሎ በሚገኘው የሰማዕታት ሐውልት እየተከበረ ይገኛል። የዛሬ 88 ዓመት በዚህ ዕለት ፋሺስት ጣሊያን ከየካቲት 12 1929 ዓ.ም ጀምሮ ለ3 ተከታታይ ቀናት ከ30 ሺህ በላይ በአዲስ አበባና በዙሪያ በነበሩ ንጹሐን ዜጎችን ጭካኔ በተሞላበት አኳኋን በጅምላ የተገደለበት ቀንን በማሰብ የሚከበር ነው። ኢትዮጵያ ለመጪው ትውልድ በሚያስቡ ጀግኖች መስዋዕትነትና ነጻነቷን ከነክብሯ ጠብቃ የቆየች መሆኗን በመገንዘብም ሁለንተናዊ ሉዓላዊነቷን ማስቀጠል የዚህ ትውልድ ኃላፊነት መሆኑ በመታሰቢያ በዓሉ ላይ ተገልጿል። በበዓሉ ላይ የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው፣ የጥንታዊት ኢትዮጵያ ጀግኖች የአርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ የአበባ ጉንጉን አስቀምጠዋል። በበዓሉ ላይ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንትን ጨምሮ የሃይማኖት አባቶች፣ የአርበኞች ልጆችና ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። ፕሬስ ድርጅት ያነጋገራቸው የጥንታዊ ጀግኖች ኢትዮጵያ አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ አዲሱ ትውልድ አባቶች በአርበኝነት ተጋድሎ በመስዋዕትነት ያጎናጸፉትን ነጻነት ተጠቅሞ የሀሳብ፣ የቴክኖሎጂና የኢኮኖሚ አርበኛ መሆን ይኖርበታል ሲሉ ተናግረዋል። ወጣቱ ትውልድ ትናንት የነበረውን ታሪኩን ማወቅ አለበት። አባቶች ዋጋ የከፈሉለት ለምን እንደሆነ መረዳት አለበት። ዛሬ ያለው ሁኔታ ምን እንደሆነና ወደፊት ምን ሊሆን እንደሚችል ወጣቱ መገንዘብ ይኖርበታል ሲሉም ተናግረዋል። አሜሪካና ሩሲያ ግንኙነታቸውን ለማሻሻልና የዩክሬንን ጦርነት ለማስቆም አብረው ለመስራት ተስማሙ። አሜሪካና ሩሲያ በሳውዲ አረቢያ ባደረጉት ውይይት ዲፕሎማሲያዊና ኢኮኖሚያዊ ግንኙነታቸውን ለማሻሻልና የዩክሬንን ጦርነት ለማስቆም የሚያስችለውን ስራ ለመጀመር መስማማታቸው ተገልጿል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በውይይቱ በ2 ወይም 3 ዓመታት ውስጥ መልሶ ሌላ ግጭት በማይፈጠርበት ሁኔታ ዘላቂ በሆነ መንገድ እንዲቆምና ጦርነቱ በፍጥነት እንዲቋጭ እንዲሁም ደግሞ የሚፈለገው ግብ ላይ እንዲደርስ የግጭቱ ተሳታፊዎች መተው ያለባቸውን ጉዳዮች ለመተው ፈቃደኛ መሆን አለባቸው ብለዋል። ውይይቱን አስመልክተው ከአሶሺየትድ ፕሬስ ጋር ቃለ ምልልስ ያደረጉት የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ አሜሪካና ሩሲያ በሶስት ጉዳዮች ላይ የተቀመጡ ግቦችን ዳር ለማድረስ እንደተስማሙ ገልጸዋል። እነዚህም በሞስኮና በዋሽንግተን በሚገኙ ኤምባሲዎቻቸው የነበረውን የሰው ኃይል ቁጥር ወደ ነበረበት መመለስ፣ የዩክሬኑን የሰላም ውይይት ለመደገፍ አንድ ከፍተኛ ቡድን ማቋቋም እንዲሁም ይበልጥ የቀረበ ግንኙነትና የኢኮኖሚ ትብብር ማድረግ የሚሉ ጉዳዮች ላይ መስማማታቸውን አስታውቀዋል። ሌላው በንግግሩ ላይ የተሳተፉት የዋይት ሀውስ ብሔራዊ የጸጥታ አማካሪ ማይክ ዋልትስ በበኩላቸው በፕሬዚዳንት ዶናልድ ትራምፕና በሩሲያ ፕሬዚዳንት ቭላዲሚር ፑቲን መካከል የሚደረገው ስብሰባ መቼ እንደሚሆን ቀን እንዳልተቆረጠለት ተናግረው ድርድሩ ለዩክሬንም ሆነ ለሩሲያ የድንበርና የጸጥታ ማስተማማኛዎች በመስጠት ሌላ ትኩረት እንደሚያደርግ ገልጸዋል። በሌላ በኩል የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በአሜሪካና በሩሲያ መመሪያ ሰጭነት የሚደረግ የጦርነት ማቆም ውሳኔ እንደማይቀበሉ አስታውቀዋል። ዜሌንስኪ በዚህ ሳምንት በሳውዲ አረቢያ ሊያደርጉት የነበረውን ጉብኝት ወደ መጋቢት 1 2017 ማስተላለፋቸውን ገልጸዋል። ዜሌንስኪ አክለውም የሀገራቸው ባለስልጣናት በውይይቱ ላይ እንዲካፈሉ ባለመጋበዛቸው በዚህ ሳምንት ሊያደርጉት የነበረውን ጉብኝት ማራዘማቸውን ገልጸዋል።
ተመልካቾቻችን፣ የዕለተ ረቡዕ የዜና ላፍታ የመረጃ ሰዓታችን የተከታተላችሁት ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።